እንዴት ናችሁ ቤተሰቦቼ? ዛሬ ዓለምን ስላነጋገረው በምስሉ ላይ እንደምታዩት በሚያሳዝን መልኩ አገጭ ሳይኖረው ስለተወለደው መብላትም ሆነ መናገር ስለማይችለው አስገራሚው ሰውና ዓለምን ጉድ ስላስባለው የትዳር ሕይወቱ የምንላችኋለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በምስሉ ላይ እንደምታዩት በዓለም እጅግ ባልተለመደ መልኩ አገጭ ሳይኖረው የተፈጠረው ሰው ጆሴፍ ዊሊያም ይባላል። የ41 ዓመቱ ጆሴፍ በሀገር አሜሪካ በቺካጎ ግዛት የተወለደ ሲሆን ገና እንደተወለደ የልጇን መልክ ያየችው እናቱ በልጇ አፈጣጠር እጅግ ደንግጣለች። በሚያሳዝን ሁኔታ ጆሴፍ በዚህ አፈጣጠሩ የተነሳ መናገርም ሆነ ምግብ መመገብ አይችልም። ከሰዎች ጋር የሚነጋገረው በምልክት ቋንቋ ሲሆን ምግብ የሚመገበውም አንገቱ ላይ በተገጠመለት የመመገቢያ ትቦ ነው። ጆሴፍ እድሜው ከፍ እያለ ሲመጣ ከሰዎች በሚያገኘው አስተያየት ስሜቱ እየተጎዳና እያዘነ መጣ። በተለይ አፈጣጠሩ ምክንያት የሚያዩት ሰዎች ሁሉ ይሸሻሉ፣ አንዳንዶቹ ያላግጣሉ። ጆሴፍ ይህንን የሰዎችን ሹፈት ከአቅሙ በላይ በመሆኑ በተደጋጋሚ ራሱን ለማጥፋት እንዲያስብ እንዳደረገው ይናገራል። ለአስርተ ዓመታት ሕይወቱ በሰዎች ስድብና ዘለፋ የተሞላ በመሆኑ ለራሱ ያለው ግምት እጅግ ዝቅ በማለቱ የወደፊት ሕይወቱን ብቻውን እንደሚያሳልፍ አምኖ ይኖር ነበር። ነገር ግን በ2019 ዓ.ም ጆሴፍ ያላሰበው ነገር ገጠመ። በሕይወቱ ዘመን ሁሉ ፍቅረኛ ኖሮት የማያውቀው ጆሴፍ በስራ አጋጣሚ የዛሬዋ ሚስቱን ቫኒያን ተዋወቃት። በጓደኝነት የጀመረው ትውውቃቸው ዛሬ ላይ ወደ ፍቅር ተቀይሮ ተጋብተው አብረው መኖር ጀምረዋል። ባለቤቷ ጆሴፍ መልካም ሰው እንደሆነ የምትናገረው ሚስቱ ቫኒያ ትዳራቸውን ለማፍረስ ከተራው ሰው ጀምሮ እስከ ቤተሰቦቿ ድረስ ያልደረሰባት ውርጅብኝ እንደሌለ ትናገራለች። እኔና እርሱን የሚለየን ሞት ብቻ ነው የምትለው ሚስቱ ቫኒያ በ2 ዓመት የትዳር ሕይወታቸው በጣም ደስተኛ እንደሆነች ትናገራለች። አገጭ ሳይኖረው በመወለዱ ብዙ መከራዎችን አሳልፎ እዚህ የደረሰው ጆሴፍ ፈጣሪ በሕይወቱ ብዙ ጊዜ እንደረዳው ይናገራል። ለአስርተ ዓመታት ሕይወቱን በሰቀቀን ይኖር የነበረው ጆሴፍ በትዳሩ አማካኝነት ያላሰበው ደስታ ውስጥ እንደገባና ከብዙ መጥፎ ስሜቶች ተላቆ በሕይወቱ ደስተኛ እንደሆነ ይናገራል። ሁለቱ ጥንዶች ዛሬ ላይ በዓለም ትኩረትን በማግኘት መነጋገሪያ የሆኑ ሲሆን ትዳራቸውም ለብዙዎች እንደ ምሳሌነት እየተጠቀሰ ይገኛል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።